ظلوما جهولا በዳይና መሀይም ስለሆነ ተራራዎች አንሸከምም ያሉትን፣ ሰማያቶች አንሸከምም ያሉትን፣ ምድር አልሸከምም ያለችውን አማና፣ የዲንን አማና የሰው ልጅ ተሸከመዋል። ምክንያቱም አንደኛ መሀይም ነው፣ የዚህን የአማናን ክብደት አያውቀውም። እንደገናም ደግሞ በዳይ ነው፣ ነፍሱን የሚበድል ነው፣ ጀሀነም ውስጥ ራሱን የሚጥል ነው። አሁን አንዳንድ በረሮዎች ወይም ቢራቢሮዎች ምናምን እሳት ላይ የእሳት ራት የሚባሉ የሚበሩ አሉ አይደለ? ስናያቸው እንገረማለን። የራስ እሳት ላይ መውደቅ። እስቲ ግን እዛች ቦታ የራሳችሁን እሰቡት። እኔ እሳ ምን እያደረግኩ ነው? እኔም እኮ እሳት ዳር ላይ ነው እየሮጥኩ ያለሁት። እሳት እሱ ልወርቅ እኮ ነው። እንደዛ ነው። እኛም ግን የእኛ ራቅ ስለሚመስለን የራቀ ስለሚመስለን ስለማይገባ ነው። ለእሷም እንደዛ ነው የሚታየን። على كل حال ታዲያ የሰው ልጅን አላህ سبحانه وتعالى ጥሩ ግሳሴን ሰጥቶታል። መስታወት ፊት ቁሚ እህቴ፣ አንተም መስታወት ፊት ቁም። ከዛም በኋላ ራስህን ይኸው አላህ በመልካም ፈጥሮሃል፣ ግን እንዳትመጻደቅበት። ምን በል? اللهم أحسن أخلاقي كما حسنت خلقي፣ ጌታዬ ሆይ አፈጣጠሬን፣ ገጸ ባህሬን፣ ገጽታዬን፣ ተክለ ሰውነቴን እንዳሳመርክልኝ ስነ ምግባሬንም አሳምርልኝ በል። اللهم إني أسألك حبك وحب من يحبك وحب عملا يقربني إلى حبك የሚልን ዱዓ አስከትሉ። ጌታዬ ሆይ ውዴታህን እጠይቅሃለሁ፣ የምትወደውንም ሰው ውዴታ እጠይቅሃለሁ፣ የምትወደውንም ስራ መውደድን እንድወፍቀኝ እለምንሃለሁ። የአላህን ውዴታ ካገኛችሁ፣ እንደገና አላህ የሚወደውን ስራም ውዴታ ካገኛችሁ፣ አላህ የሚወዳቸውን ፍጡሮችን ውዴታ ካገኛችሁ ما أجمل እንደዚህ አይነት ቆንጆ ቆንጆ ነገር አለ እንዴ? على كل حال መጨረሻችን ምንድን ነው? ደግሞ የአፈጣጠራችን አይተናል። በሽንት መጸዳጃ ተወጥቶ ወዴት ገባ? ወደ ማሐፀን፣ ወደ ቆሻሻ፣ ወደ ሐይድ መከማቻ ቦታ ሄዶ የምትበላው ወይም ደግሞ ሴት ልጅ በወር ላይ የምታየው ስታረግዝ ይቋረጣል። لا مؤاخذة ዛሬ ንግግር ላይ ጫን ያለ ሊሆን ይችላል። ولكن تحملوا። ሴት ልጅ ዑዙሯን ስታይ ወይም ደግሞ ወር በወር አበባዋ ስታረግዝ ይቋረጣል። ምን እየሆነ እንደታውቃላችሁ? ያንተ ምግብ ነው ቅልራስ ብታውቀው ማለት ነው። እዚህ መተም አፍንጫን የምትወጥር የአንተ ምግብ ነው። እየተመገብኩ ነው። ያንን ነው የምንበላው። ምግብ ሲባል በአፍ አይደለም። ይህን ቆሻሻውን ይሄ ቆሻሻ ስታረግዝ ይቋረጣል። ሴት ልጅ ካረገዘች ወር አበባ ይቋረጣል። የት ነው የሚሄደው? አንተን እየተገነባ ያለው ከዛ ቆሻሻን የተገነባው ማለት ነው። አከረመኩም አላህ የተፈጠርንበት ነው። ከዛን የተገነባ ነው። ያ ደም ረግቶ አላህ ሱብሓነሁ ወተዓላ ሙድጋ ይሆናል ነው ያለው። ኑጥፋ ይሆናል መጀመሪያ የረጋ ይሆናል ያ ፈሳሽ። ከዛም በኋላ ምን ይሆናል? የተላመጠ ስጋ ይሆናል። ከዛም በኋላ ምን ይሆናል? አላህ ሱብሓነሁ ወተዓላ በሰው ቅርጽ በሰውነት ቅርጽ አድርጎ ይወጣጠረዋል። ፈከሰውና ልዕዛመ ለሕማ ሱመ አንሸእና ኸልቀን አኸር ፈተባረከ ላሁ አሕሰነ ልኻሊቂን አለ አላህ። መራሂል አፈጣጠር ነው የተናገረው አላህ። ስጋ ይረጋል፣ ያ ደም ይረጋል። ከዛም በኋላ ምን ይሆናል? የረጋ ደም ከሆነ በኋላ የተላመጠ ስጋ ይሆናል። ከዛም በኋላ ያ ስጋ አጥንት ተደርጎ ይፈጠራል። ከዛም በኋላ ያን አጥንት ስጋ እናለብሰዋለን። አንድ ፍጥረት አድርገን ፈጠርና ፈተባረከ ላሁ አሕሰነል ኻሊቂን። ከዛ ይወጣና ከዛም በኋላ ከእኔ በላይም ሰው የለም ይላል። ያዙ ይልቀቁኝ ይላል። ከዛም በኋላ ሰማይ ካልታረሰልኝ ይላል። ስለዚህ አላህ ሱብሓነሁ ወተዓላ ከሰው ልጅ ከሴትና ከወንድ ፈጠርናችሁ ሲል አሁን ባልኳችሁ መሰረት ነው። አላህ በቁርአን ላይ ነው ያስቀመጠው። ይሄን ደግሞ ገብቷችኋል። ይሄንን ከወንድና ከሴት ፈጠርናችሁ ሲል ይሄ ነው የተፈለገው። እንደዚህ የተፈጠርከው ከዛ ያለፈ ነገር የለም። አላህ ለጥበቡ አድርጎ የተፈጠረው ዒሳ ዓለይሂ ሰላም ያለ አባት የተወለደ አለ። እሱም ግን ዒሳ ዓለይሂ ሰላምም በጆሮ አልወጣም። የተረገዘውም ማሐፀን ውስጥ ነው። የተወለደውም ማንኛውም ሰው እንደሚወለደው ነው። ይሄ ነው ኸላስ የሰው ልጅ አፈጣጠር የተፈጠረበት ይሄ ስለሆነ ከዛም በኋላ ምን አለ? يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا። ያኒ ሁሉም ከዘር ፈሳሽና ከወር አበባ ክምችት ሆኖ በማሐፀን ተቋጥሮ ከዛ ከማሐፀን በሽንት መጸዳጃ ቦታ ወጥቶ ሰው ነው ተብሎ እየጮኸ ወጥቶ እያለቀሰ ወጥቶ يا ابن آدم ولدتك أمك باكيا والناس حواليك يضحكون سرورا فاعمل لنفسك ليوم الرحيل إذا بكوا أن تكون ضاحكا مسرورا ይላል ተናጋሪው። يا ابن آدم አንተ የአደም ልጅ ሆይ ولدتك أمك باكيا والناس حواليك يضحكون سرورا፣ አንተ የአደም ልጅ ሆይ አንተ እናትህ ስትወልድ እያለቀስክ ተወለድክ። والناس حواليك በአካባቢ ያሉት አጎቶች፣ አባት፣ የተለያዩ ቤተሰቦች፣ አያትህ አይኔም ባይኔ ያየው እያለ يضحكون سرورا በደስታ እየሳቁ ተወለድክ። عكس ማለት አንተ እያለቀስክ ተወለድክ፣ እነሱ እየሳቁ ተወለድክ። فاعمل ليوم الرحيل መሄጃዋ ቀን አታውቃትም። አንተ እምቲሃን ላይ ነው ያለኸው። ደቂቃው አልቆ ፈተናው የሚሳብብን ቀን አላህ በስተቀር ማንም አያውቀውም። ማንም ولو كنت أعلم الغيب لاستكثرت من الخير وما مسني السوء ነቢዩ صلى الله عليه وسلم ራሱ ሩቅ ሚስጥርን ባውቁ ኖሮ ከመልካሞች አበዛ ነበረ፣ ክፉ የሚባል የማይነካኝም ነበረ ብለዋል። حتى ነቢያችን ገይብን አያውቁም። حتى ሞቷቸው ራሱ መቼ እንደሆነ የተወሰነ ቀን አያውቁትም። حتى ነቢያችን صلى الله عليه وسلم። ስለዚህ ትኬታችን ወይ ደግሞ የፈተና ወረቀታችን መቼ እንደሚሳብ አላህ ብቻ ነው የሚያውቀው። እንደምንሞት መቼ አላህ ብቻ ነው የሚያውቀው። ለአንተ የአደም ልጅ ሆይ እናትህ እያለቀስክ ወለደችህ፣ በአካባቢህ ያሉ ሰዎች እየሳቁ፣ መሄጃህ ቀን ግን መሸኛህ ቀን በተቃራኒው እነሱ ማልቀሳቸው አይቀርም። አንተ ስታለቅስ እንደተወለድከው ስትሞት ደግሞ እያለቀሱ ነው የሚሸኙ። የዛን ጊዜ ግን አንተ ደግሞ ደስተኛ ሆነ በእነሱ ተቃራኒ ሆነ እያለቀስክ ተወልደ እያለቀስክ እንዳትሞት ማለት ነው። ያኔ በሁለቱ ለቅሶ መካከል ላይ የሰራው ስራ ያን የሚያመጣልህ። እያለቀስክ ተወልደህ እያለቀስክ እንዳትሞት ትችላለህ። መቀየርና ታገል። ለምን ከተባለ እያለቀስክ መሞት ማለት ታውቃላችሁ ማለት እንደሆነ አላሁ ስብሓነሁ ወተዓላ አንተ ከመሞት በፊት የት እንደሆንክ ቤትን ያሳይሃል። ሩህ ሳትወጣ የጀነት ነህ የጀሃነም ነህ ሁሉን ነገር ፊት ለፊት ታየዋለህ። መለከል መውት ሲመጣ ወዴት እንደምትሄድ ወዴት እንደሚወስድ ያውቃል። ታውቃለህ። ኸላስ كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق። ታፋ ከታፋ ጋር ሲጋጩ ህይወት ነፍሱ ጉሮሮ ላይ ሲደርስ አካባቢ ያለው ሰዎች የሚያስጥልህ የለም፣ የሚያስጥልህ የለም። ማንም ሰው አያስጥልም። እዛ ቦታ ላይ ማን ብሔርህ፣ አባት፣ ቤተሰብ፣ ማንም አያስጥልህም። ማንም አያስጥልህም። የዛን ጊዜ ግን ድርሻ መድረሻን አውቀኸዋል። የት የጀሃነም ላይ አባትም ፊት ለፊት እያየህ እኮ ነው። እናትም ፊት ለፊት እያየህ፣ ቤተሰቦችን ፊት ለፊት እያየህ ነው። እነሱ ግን አንተ ያለህበትን ስቃይ አያውቁትም። አንተ ስቃይ ላይ ነው ያለው። ምክንያቱም የጀሃነም ከሆንክ የጀሃነም መላኢካዎችን በሩቅ ታያቸዋለህ። ነፍስህን ይዘዋት ሊያስጨንቋትና መከራዋን ሊያሳዩት እየጠበቁ ነው፣ እያያቸው ነው። መለከል ሞትም በጣም አስፈሪ በሆነ መልክ ነው ይመጣብህ። ስጋት ነው። እያለቀስክ ነው። ምንድን ነው የምትለው? የዛን ጊዜ መሞትን እንደው ባትሞት قال رب ارجعون لعلي أعمل صالحا እዛ ቦታ ላይ ባይሆንም ይሄ ማለት ነው። فيما تركت ጌታዬ ሆይ መልሱኝ፣ የተውኩትን መልካም ነገር ያንን ዘረኝነትን ትቼ ለእምነቴ እሞታለሁ፣ ለሱናና ለተውሂድ እቆማለሁ፣ ሽርክና ቢድዓን አቆማለሁ፣ ለሐቅ እቆማለሁ። አማራነት አላስጣለኝም፣ ኦሮሞነት አላስጣለኝም፣ ጌታዬ መልሰኝ ብትል قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ። ይሄ እንዳውም በርዘኽ ላይ ነው ገና እንትን ከማለት በፊት ማለት ነው። ገና በርዘኽ ህይወቱ ሳይገባ ነው። عليكم السلام ورحمة الله وبركاته። ምክንያቱም ومن ورائهم برزخ፣ በርዘኽ ማለት ማረፊያ ነው። محطة እንደማለት ነው በአሁኑ ሰዓት፣ ወይም ደግሞ محطة القطار ይባላል ይሆናል አለ ማረፊያ። ባቡር ሲያልፍ ማረፊያ አለው አይደለ? ትንሽ አረፍ ብሎ ምሳ ምናምን ተበልቶ ከአዲስ አበባ የሚወጣ መኪና ለምሳሌ ወደ ወሎ ከመግባቱ በፊት ወደ ደብረ ብርሃን ምናምን በፊት ማለት ነው በሰላሟ ጊዜ ቁርስ ነገር ምናምን ይበላል። የሆነ ምግብ ነገር አረፍ ብሎ ያልፋል። በርዘኽ ህይወት እንትን የቀብር ህይወትም እንደዛ ናት። ከዱንያ መርሐላ ማለፊያ አረፍ ብለህ የምታልፍባት ናት። ومن ورائهم برزخ إلى يوم يبعثون ብሏል። እስከሚቀሰቀሱ ድረስ በርዘኽ ህይወት አለ። ማረፊያ ቀናቸው አለች ብሏል። የማረፊያ ቦታቸው ያ ነው ያለው። የዛን ጊዜ ምንድነው እያለቀስክ ነው የምትሄደው ማለት ነው። رب ارجعون ጌታዬ ሆይ መልሱኝ፣ لعلي أعمل صالحا። የዛን ጊዜ ያንን ከማለት በፊት ወንድሜ ራስን ብትደርስ አይሻልም? ዛሬ እህቴ አንቺ ይህን ነገር ራስሽን ብትደርሽበት አይሻልሽም? على كل حال ለዛን ቀን ምን ትባላለህ? ይሄ ካፊሩ የሙጅሪሙ ጀሀነም መግባቱን ሲያይ የሚለው ንግግር ነው። ነገር ግን አማኞቹ ምንድን ነው የሚሉት? ሁለቱንም ላመጣላችሁ ነው። አንደኛ አማኙ ካፊሩ ምንድን ነው የሚለው? قال رب ارجعون لعلي أعمل صالحا فيما تركت የሚለው ነው። كلا ነው ያለው አላህ። إنها كلمة هو قائلها፣ እሱ የሚላት ንግግር እንጂ መመለስ የለም ማለት ነው። كلا ማለት አትመለስም፣ ተመኝተህ ትቀራታለህ ነው። ومن ورائه برزخ፣ ወደፊት በርዘኽ ህይወት አለለት እስከ መቀስቀሻው ቀን ብሎ ለከሃዲ ይህን ያክል መልስ። ከዛም በኋላ ጊንጥና እባብ አላህ ይጠብቀንና ሁላችንንም። ከዛም በኋላ ቀብር ውስጥ የቅጣት ልክ የፊርዓውን ባለቤቶች አላህ ምን እንዳለው? النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب። النار يعرضون عليها غدوا وعشيا ቀብር ውስጥ ነው። يوم القيامة ደግሞ የፊርዓውን ቤተሰቦች ነው። آل فرعون የተባለው የእሱ ቤተሰቦች ብቻ ነው። ያኔ የእሱ በሱ ስር የነበሩትን በአጠቃላይ አላህ ይህን ያለው። طيب፣ ይሄንን ካለፍን እሺ ወደ አማኞቹ እንምጣ። አላህ ከነዚህኞቹ ያድርገን። ከአማኞቹ አላህ ከነዚህ አሁን ከጠቀስናቸው ይጠብቀን። አማኝ የሆነ ሁሉ፣ ሙስሊም ሆነ ሁሉ አላህ ከዚህ ይጠብቀው። ሁለተኛው አማኞች የሚሉት መልስ ነው። ሞት አፋፍ ላይ ሆነው የሚሉት ቀውል ወይም የሚባሉት ቀውል إن الذين قالوا ربنا الله፣ አማራነቴ ኦሮሞነቴ ያለው የዛን ጊዜ إن الذين قالوا ጨምሩበት፣ የፈለጋችሁትን ብሔር ጨምሩለት ማለት ነው። የመረጠውን፣ ከእምነቱ የበለጠ የመረጠውን አብረ ቁጠርለት። ምክንያቱም አላህ ያለው إن الذين قالوا ربنا الله ثم استقاموا ማለት ብቻ አይደለም፣ ቀጥ ያሉ፣ تتنزل عليهم الملائكة፣ مش تنزل، تتنزل أي بعض وراء بعض ማለት ነው። تتنزل، تنزل ينزلون አይደለም፣ تتنزل ነው ያለው። تتنزل ማለት በቅደም ተከተል ብስራትን ይዘውለት መላኢካዎች ይወርዳሉ አለ አላህ። ያ إن الذين قالوا እነዚያ ያሉ ربنا الله ጌታችን አላህ ነው ማለት ብቻ አይበቃም፣ ደግሞ ثم استقاموا ነው ያለው። አላህ ብለው አላህ ያላቸው ላይ ደግሞ ጸጥ ቀጥ ብሎ የተጓዙ፣ ሰጥ ረጭ ብሎ ይሄዱ ወይም ደግሞ ሰጥ ለጥ ብሎ ይሄዱ ይባላል በአማርኛ። ثم استقاموا በዚያ በአላህ እምነት ላይ፣ በአላህ ባመኑት ላይ ደግሞ ቀጥ ብለው ይሄዱ። تتنزل عليهم الملائكة መላኢካዎች ወደ እነሱ ይወረዳሉ። مش ይወርዳሉ ብቻ አይደለም፣ ይወረዳሉ ተራ በተራ እየተከታተሉ ማለት ነው። ምን ይሏቸዋል? ألا تخافوا አትፍሩ። بماذا؟ بما تستقبلون ቀብር ገብታችሁ የሚመጣባችሁን፣ አኼራ የሚመጣባችሁን ነገር አብሽሩ፣ አትጨነቁ። እንዴ እናንተ በአላህ አመናችሁ አይደላችሁም እንዴ? አትጨነቁ የሚል ብስራት ነው። ألا تخافوا اللهم اجعلنا منهم يا رب። አትፍሩ بما تستقبلون ማለት ማዕናው፣ ولا تحزنوا أي بما تركتم وراءكم ከኋላችሁ ትታችሁ የመጣችሁትን ቤተሰብ፣ ዘር፣ ምናምን፣ ወንድም፣ እህት፣ ልጆችን አትጨነቁ ለነሱ። ولا تحزنوا አትተክዙ ጥላችሁት ለመጣችሁትም። ምንድን ያለው? إن الذين قالوا ربنا الله ثم استقاموا تتنزل عليهم ألا تخافوا ولا تحزنوا وأبشروا بالجنة التي በዛች ጀነት ብስራትን እንካችሁን ይባላሉ። ብስራቱን እንካችሁን፣ ዱንያ ላይ ጀነት አለ። ما لا عين رأت ولا أذن سمعت ولا خطر على قلب بشر። ጀነት አለ። ጀነት ማለት እኮ አይን አይታው የማታውቀው፣ ጆሮ ሰምታ የማታውቀው፣ በልብ ውስጥ ውል የማይል እኮ ነው። ጀነት ውስጥ እንደዛ አለ፣ እንደዚህ አለ፣ የሚጠጣ እንዲህ ነው፣ የሚበላ እንዲህ ነው። የተለያየ ተጠቅሷል በቁርአን ላይም በሐዲስ ላይም አለ። ያንን ቃል ስትገቡለት የነበረው፣ ቃል ሲገባላችሁ የነበረን ጀነት አብሽሩ፣ ያ ቃል አላህ ቃሉን የሚጥስ አይደለም የሚል ብሽራት ዱንያ ላይ ሆኖ ይመጣለታል። فاختاروا أيما البشارتين أحق لك፣ ለአንተ የሚገባህን የትኛው ቢሻራ እንደሆነ አልሞትሽም እህቴ፣ አልሞትክም። ወይኔ መልሱኝ፣ ወይኔ ለአላህ ትቀጥላለሁ፣ ለተውሂድ ለሱና ቆማለሁ ብለህ መጸጸትና ኧረ ጀሀነም አለልህ አንተማ የሚል ዛቻ የሚመጣብህና አብሽር፣ ያ የተገባልህ ጀነት አለልህ። ዱንያ ወደፊት የሚመጣ እንዳትጨነቅ፣ በዱንያ ላይ የተውከውን ነገር እንዳትጨነቅለት፣ ኸላስ አትሰብ፣ አተክዝለት፣ ምክንያቱም የተሻለ ይተካልሃልና የሚልም ብስራት፣ ሁለቱም ብስራትን ምርጫችን። ምክንያቱም አላህ ወሀደይናሁ ነጅደይን ብሏል። فمن يعمل مثقال ذرة خيرا يره ብሏል። ومن يعمل مثقال ذرة شرا يره ብሏል። ولا يظلم ربك أحدا ብሏል። وإن تك مثقال ذرة من حبة من خردل أتينا بها وكفى بنا حاسبين ብሏል። مثقال ذرة የምትያክልን ስራ የሰራን ሰው እናመጣለን እኛ በሂሳብ የበቃኑና ብሎ አላህ። አንድም አላህ ዘንድ የምትጠፋ ነገር የለችም። መልካም ከሰራ እጥፍ ድርብ ያደርግላል። መጥፎ ከሰራ ግን አንዱን በአንድ ነው የሚያመጣልህ አላህ። ቸርነቱ መልካምን እጥፍ ድርብ ያደርግልሃል፣ መጥፎን ግን በመጥፎ ነው የሚጽፍልህ። ከዛ ምን ይባላል? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا ألا تخافوا بما تستقبلون።
Assalaamu alaikum warahmatullahi wabarakaatu. Kan isin jira wallahi alaahin dhukkubsadheetiin jira. Ammaa isaanii tol qabee ol na kaasu jira. Yaa mee na gargaaradhaan isin jira namni Oromoo taatan. Eega dhiyoon tana ta'e isaanuma ganna baasu jira gaara.